በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። እግዚአብሔር እየረዳን አራተኛ ሳምንታችን ነው። እንደ መንፈስ ፍቃድ መመላለስ ወይም በአዲስ ሕይወት መመላለስ፣ እግዚአብሔርን እየመሰሉ መመላለስ የሚል ሀሳብ ከእግዚአብሔር ቃል እየተማርን እንገኛለን። የክርስትና ግቡ እግዚአብሔር ደካሞችን አቅም የሌላቸውን ጠርቶ ብርቱ አድርጎ፣ የኃጢአት ባሪያ የነበሩትን ጠርቶ ኃጢአትን አሸንፈው በአዲስ ማንነት የሚመላለሱትን ልጆች ማሳደግ ስለሆነ እግዚአብሔር እንዴት እንደሚያሳድገን፣ እንዴት በአዲስ ሕይወት እንደሚያመላልሰን ከቃሉ እየተማርን እንገኛለንና እግዚአብሔር በብዙ ጎዳና እያስተማረ እንዳለ አስባለሁ። ትምህርታችንን አራተኛ ክፍል እንቀጥላለን። ለዛሬ መነሻ አንደኛ ዮሐንስ ምዕራፍ 3ን ከ1 እስከ 9 አነብና እንዳው እስከ ዛሬ የመጣንበትን ደግሞ ትንሽ ክለሳ ከሰራም በኋላ የዛሬውን ሀሳብ ደግሞ እንነጋገራለን። ምክንያቱም topical ትምህርት ነው እየተማርን ያለነውና ይህን ሀሳብ እስከ ዛሬ በነበሩት ጊዜያቶች ሮሜ 8 ከ1 እስከ 4 ካለው ክፍል ነው እየተነሳን ያለው። ዛሬ ግን ከአንደኛ ዮሐንስ ምዕራፍ 3 ተነስቼ ያለፉትን ጊዜያቶች ክለሳ አደርጋለሁ። ላንብብ። እንዲህ ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛንም አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። በእርሱም ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱ ያነጻል። በእርሱ ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትም አመፅ ነው። እርሱም ኃጢአት ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአት የሚያደርግ ሁሉ አላየውም፣ አላወቀውም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአት የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአት ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልምና። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅ የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 10 አሁን ያነበብኩትን እንዳው ቁጭ ብላችሁ ከስር ከስር ብታነቡ ኃጢአት፣ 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 ኃጢአት የሚል በአንድ ምዕራፍ ዮሐንስ ደጋግሞ ይህን topic አንስቷል እና ምነካው ዮሐንስ ስለ በክርስቶስ ስለተገኘው አዲስ ሕይወት፣ ክርስቶስ ሕይወት ሊሰጠን፣ የሚበዛ ሕይወት ሊሰጠን ብሎ ያስተማረው እዚች ጋር እንደተቆጣ ሰው ደጋግሞ ኃጢአት የሚያደርግ የዲያብሎስ ልጅ ነው፣ ኃጢአት የሚያደርግ አመፀኛ ነው፣ ሰይጣን ኃጢአተኛ ነው ከመጀመሪያ ብሎ ጠንከር ያለ ይህን አርዕስት ያነሳበትን ምክንያት መረዳቱ ዮሐንስንም ለመረዳትና የአንደኛ ዮሐንስ መልእክትን ሙሉ ሐሳብ ለመረዳት ይጠቅማል። ሐዋርያ ዮሐንስ ይህን መልእክት ሲጽፍ እንግዲህ ብዙዎች እንደሚያምኑትና እንደሚታመነው በኤፌሶን ቤተ ክርስቲያን ለተፈጠረ የስህተት ትምህርት ምላሽ ለመስጠት ነው። እንደሰማችሁት ማንም እንዳያስታችሁ ተጠንቀቁ ይላል። ምን አይነት ስህተት፣ ምን አይነት ትምህርት ነው ኤፌሶን ቤተ ክርስቲያንን የገጠመው? ይህ ሽማግሌ በመጨረሻው ዕድሜ እንደዚህ አይነት መልእክት ለመጻፍ የተገደደው ካላችሁ፣ ኃጢአት ጣጣ የለውም ብሎ የሚያስተምሩ ኖስቲኮቹ የሚባሉት ወይም Gnosticism የሚባል ትምህርት የሚያስተምሩ ነበሩና ሰው እውነተኛ ደህንነት የሚያገኘው በእምነት ሳይሆን ነፍሱን በእውቀት exercise በማድረግ ነፍሱን ከስጋው ባርነት አርነት በማውጣት ነው ደህንነት የሚገኘው። ስጋ እርኩስ ነው። ስለዚህ መቼም ቢሆን ሰው ተቀይሮ መልካም ተግባር በስጋው መስራት አይችልም ብሎ የሚያስተምሩ ኖስቲኮች ስለነበሩ ይህን ክፉና አጋንንታዊ ትምህርትን ለመቃወም ነው የጻፈው። ለዛ ነው ኃጢአት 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 የምለው። ኃጢአት ሕጋዊ ነው። ኃጢአት ጣጣ የለውም። ኃጢአት በስጋ ብናደርግ እግዚአብሔር አይጠይቀንም ብሎ የሚያስተምሩ በኤፌሶንም በጊዜው በነበረችው ቤተ ክርስቲያን እንደ ፈተና ስለነበሩ ነው። ስለዚህ ይገባቸዋል አውዱ። በቁጣም ጠንከር አድርጎ ይህን topic ደጋግሞ ያነሳበት ክርስቶስ ዳግም የወለደን ለአዲስ ሕይወት፣ ለአዲስ አኗኗር፣ ለአዲስ የሕይወት ብቃት እንጂ እንደ በፊቱ ለመኖርና የኃጢአት ባሪያ ሆኖ ለመኖር አልወለደንም የሚል ጠንከር ያለ argument ዮሐንስ ያነሳል። ከሚከራከርበት መንፈሳዊ ክርክሩ የዚህ ብቃት ምንጭ ከሰው የሚጀምር ሳይሆን ከተገኘንበት ዘር የሚጀምር ብቃት ነው። አይ አንተ አንቺ ነሽ በብቃትሽ፣ በአቅምሽ፣ በሙከራሽ ብል በጣም አስጨናቂ ትምህርት ይሆን ነበር። ታውቃላችሁ፣ ሰው የሌለበትን እንዲያው ቢመኝ እንኳን መሆን እንደማይችል እግዚአብሔር ፍጥረታችንን ስለሚያውቅ አዲስ ኪዳንን ሲያመጣ በዳግም መወለድ በአዲስ ፍጥረትነት እግዚአብሔር አገልግሎቱን የጀመረው ለውጥ፣ እውነተኛ ለውጥ መምጣት የሚችለው ከዘር ለውጥ ጀምሮ ነው። በዘር ደረጃ ለውጥ ካልተደረገ ሰው መልካም ነገር መስራት አይችልም። ሁልጊዜ እንደ ምሳሌ እጠቀማለሁ። እንዳው የፈለግን ጊዜ ወስደን ዝንብን ተከታታይ ትምህርት ብናስተምር ዝንብ የዝንብነት ጂኑ ማንነቱ እስካልተቀየረ ድረስ መለወጥ እንደማይችል፣ እግዚአብሔር የወደቀን ሰው፣ ከእግዚአብሔር ኅብረቱ የተቋረጠ አሮጌ የሆነን ሰው እንዳው አስተምሮ የመቀየር ሳይሆን የፈለገው በክርስቶስ አዲስ ፍጥረት የማድረግ፣ የሚበዛን ሕይወት በማካፈል እግዚአብሔር የሚፈልገውን ሕይወት ማምጣት ነው የፈለገው። ስለዚህ ኖስቲኮች የነሱ ትምህርት መነሻ ከሰው ብቃት ይጀምራሉ። ከሰው ከጀመርክ መጨረሻችን የኖስቲኮች ነው የሚሆነው። ሞክረ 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 ሲያቅትህ doctrine ትሰራለህ። ምን የሚል አይቻልም። ሰው በራሱ እግዚአብሔር ለመምሰል የኃጢአትን ኃይል አሸንፎ እግዚአብሔር የሚፈልገው life ለመኖር ቢፈልግ የመጨረሻ የሚሰራው ይህን ትምህርት ነው። በእኛ ዘመንም አሉ። በዚህ የሄዱ የሄዱና መጨረሻ ላይ ሰው በቃ መንፈስ ነው፣ እኔ መለወጥ ስለማልችል ግልግል ለምን እኔ እንዲያው ከስጋ ጋር እንትን አደረግክ ለምን ይባላሉ? መንፈስ ነው የሚለው ጋር ይሄዳሉና ኖስቲኮችም by the way እንደዛ ነው የሚያምኑት። ስለዚህ ዮሐንስ ካንተ ካንቺ የሚጀምር ለውጥ፣ ካንተ ካንቺ የሚጀምር አዲስ ሕይወት ሳይሆን ከተካፈልነው ዘር ከዳግም መወለድ ኢየሱስን በማግኘት ኢየሱስን በማመን ካገኘነው ሕይወት የሚጀምር ብቃት ነው ብሎ ምዕራፍ 3 ቁጥር 9 ላይ ይህን ነገር አስረግጦ አንስቶልናል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአት ሊያደርግ አይችልም። ስለዚህ የቅድስና ትምህርት መነሻው ከዳግም መወለድ የሚጀምር ነው። ከክርስቶስ ከተካፈልነው ሕይወት የሚጀምር የሚለውን ጠንካራ መሰረተ እምነት አስተምሮናል። የትኛውም ኃጢአትን legalize የሚያደርግ ፍቃድ የሚያሰጥ ትምህርት አጋንንታዊ ነው። ዮሐንስ ይህን በግልጽ ተቃውሟል። ሐዋርያው ጳውሎስ ልክ እንደ ዮሐንስ እንደዚሁ በጣም አዝኖ ተቆጥቶ ለጢሞቴዎስ በጻፈው መልእክት ላይ ይህን ሐሳብ አንስቷል። ላንሳ። ሁለተኛ ጢሞቴዎስ ምዕራፍ 2 ከ15 ጀምሮ እንደዚሁ በኤፌሶን ቤተ ክርስቲያን ጢሞቴዎስን ያስቸግሩ የነበሩት አስተማሪዎች ነበሩ። ኃጢአተኝነትን የሚያበዙ፣ ኃጢአትን የሚፈቅዱ። ስለዚህ መጨረሻ ላይ ሰው የመዳኑ ፋይዳ ትርጉም አልባ እንዲሆን፣ የኢየሱስ ሞት ትርጉም አልባ እንዲሆን የሚያስተምሩ ነበሩና ጳውሎስ እንዲህ ብሏል። ምዕራፍ 2 ቁጥር 15 ጀምሬ ላንብብ። እንዲህ ይላል፣ የእውነት ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ።
ሰዎች ለዓለም የሚመች ትምህርት በሚያስተምሩ በእነሱ መካከል ሆኖ እውነት ማስተማር ከባድ ነው። ደጋፊ ብዙ የለም፣ አጨብጫቢ የለም፣ የእግዚአብሔር ሰው ነው የሚል ስለሌለ ጢሞቴዎስ ተቸገረ። እሱ ዙሪያ ይሄ ኃጢአተኝነትን፣ ልቅ ኑሮን በትምህርታቸው የሚያስተምሩና የክርስቶስ ትንሣኤን ፋይዳ ለሕዝቡ የማያስተምሩ ስለነበረ ሐዋርያው ያዘነ ይህን መልእክት ጽፏል። አንተ ግን የማያሳፍር፣ በእግዚአብሔር ፊት የማያሳፍር አገልጋይ ሆነህ የእውነትን ቃል ሳትሸቃቀጥ በቅንነት የሚናገር ሰራተኛ ሆነህ በእግዚአብሔር ፊት ራስህን አቅርብ። ከምን የራቅ? ለዓለም ከሚመች ትምህርት፣ ለዓለም የሚመች፣ ለሰው ስሜት፣ ለሰው ስጋ ፍቃድ የተቃኘ ትምህርት ነውና ከዛ እየራክ ራስን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከንቱ መለፍለፍ ራቅ። ኃጢአተኝነታቸው ከፊት ይልቅ ይጨምራሉ። እንዴት ነው የሚጨምሩት? ይህ ትምህርት ያስጨምራል። ችግር የለውም፣ ችግር የለውም፣ ዋናው መንፈስ ነው ይላሉና ኃጢአተኝነትን ያበዛሉ፣ ከፊት ይልቅ ይጨምራሉ። ቃላቸው እንደ ጭንቁር ይባላል። ከነርሱ ሄሜኖስና ፊሊጦስ። ሄሜኖስና ፊሊጦስ ስም ያላቸው፣ ሰዎች የሚያውቋቸው፣ ተከታይ ያላቸው፣ በጣም famous የሆኑት አገልጋዮች ናቸው። ግን ትምህርታቸው ኃጢአተኝነትን የሚያበዛ፣ ሰውን ወደ ክርስቶስ መምሰል፣ ሰውን ወደ መንፈስ እንደ መንፈስ ፍቃድ ወደ መመላለስ የሚያደርስ ሳይሆን ኃጢአተኝነትን የሚያበዛ ነውና ይሄን ትምህርት የሚያስተምሩ በስም መጥቀስ ካስፈለገ አሉ ሄሜኖስና ፊሊጦስ እንዲህ አይነት ትምህርት ያስተምራሉ። ትምህርታቸው እንደ ጭንቁር ይባላል። ሌላ ጊዜ አንስቻለሁ። ጭንቁር ቀጥታ ከግሪክ የመጣ ቃል ነው፣ የአማርኛ ቃልም አይደለም። ጭንቁር የሚባልና የቁስል አይነት ሆኖ ቀስ በቀስ ውስጥ ለውስጥ እየበላ የሚገል፣ ድንገት ሰውን የሚገድል፣ ጤናማ እየመሰለ እንደ ካንሰር በልቶ መጨረሻ ሰውን አቅመ ቢስ አድርጎ የሚገድል በሽታ ነውና እንዲህ አይነት ትምህርት የጽድቅ ትምህርት ያልሆነ፣ እግዚአብሔር መምሰል ያልሆነ፣ ብስለት በእግዚአብሔር ቃል ጠንክሮ ጌታን መምሰል ያልሆነ ትምህርት መጨረሻ እንደ ጭንቁር ይበላና ይጥላል። ይህን የሚያስተምሩ ሄሜኖስና ፊሊጦስ ነው። ግን አለ የማታፍርበትና ሁልጊዜ አንተ መመስከር የሚገባ፣ ቁጥር 19፣ ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታ ስም የሚጠራ ሁሉ ከአመፅ ይራቅ የሚል ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። እውነተኛ የወንጌል ትምህርት አመፃን አያበረታታም። ሰው ከደከመ እንዴት እንደሚወጣ ነው የምናስተምረው እንጂ አመፃ ችግር የለውም ብሎ አያስተምርም። ስለዚህ የማይነቃነቅ የተደላደለ እውነተኛ የወንጌል ትምህርት ምን ይላል? የጌታ ስም የሚጠራ ሁሉ ከምን ይራቅ? ከአመፅ ይራቅ። ይሄ foundational ትምህርት ነው ብሎ ጳውሎስ አንስቶታል። የዮሐንስ ትምህርትም የጳውሎስ ትምህርትም ሐዋርያዊ ትምህርት የጌታ ስም የሚጠራ በአዲስ ሕይወት በአዲስ ማንነት ሊመላለስ ይገባል የሚል ነው። Good። ታዲያ ጥያቄው የዚህ አዲስ ሕይወት መነሻ ዘሩ ከሆነ፣ ከክርስቶስ ከተካፈልነው ዘር ከሆነ እድገቱና መገለጡ እንዴት ይመጣል የሚል ጥያቄ ያነሳንና ባለፈው ሳምንት ሰው እግዚአብሔር የሰጠው life ተገልጦ ፍሬ እንዲያፈራ፣ ክርስቶስን እንዲያሳይ፣ የኃጢአት ኃይል ተሸንፎ የአዲሱ ሰው በውስጥ ሰውነታችሁ በመንፈስ በኃይል ጠንክሩ የተባለው የውስጥ አቅማችን እንዲጠነክር ጌታን የሚመስል life መኖር እንችል ዘንድ የዚህ ዘር ጥበቃ ያስፈልጋል የሚል ነጥብ አንስተናል። ትዝ ካላችሁና ወዴት ነው የወሰድኳችሁ? ማቴዎስ ወንጌል ምዕራፍ 13 የዘሩ ምሳሌ የሚለው ጋር ሄደን አንድ ወሳኝ ነጥብ አንስተናል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23 ኢየሱስ ክርስቶስ ወደሱ የመጡትን ሰዎች ያስተማረ ምሳሌያዊ ትምህርት ነው። ታውቃላችሁ የኢየሱስ ትምህርት ብዙዎቹ በምሳሌ ነውና ምሳሌ መንፈሳዊ መልእክት ለማስተላለፍ አስተማሪ የሚጠቀመው ዘዴ ነው። ምሳሌን ስንተረጉም ተናጋሪው አስቦ የተጠቀመውን ምሳሌ ትርጉም ነው የምንጠቀመው። እንደፈለግን አንተረጉምም። Because ምሳሌ ነው። ባለቤቱ ምን ለማለት እንደፈለገ እሱ ከነገረን ተነስተን ነው ትምህርትን የምናስተምረው እንጂ አሁን ዘር ብዬ እንደፈለግኩ አልተረጉምም።
ታዲያ እሱን ስናስታውስ የማቴዎስ ወንጌል ምዕራፍ 13 ከ1 እስከ 23 እንዳልኳችሁ ኢየሱስ በጣም ብዙ ሕዝብ ወደ እሱ መጣ። ሰዎች ወደ ኢየሱስ ለምን መጡ ካላችሁ ጥያቄያቸውን ከኢየሱስ ዘንድ ለማስመለስ፣ ፍላጎታቸው በኢየሱስ እንዲሞላላቸው ነው የመጡት። የእግዚአብሔር ልጅ ደግሞ የመጣው በዋና ደረጃ የወደቀው የኃጢአት ባሪያ የሆነው፣ ከኃጢአት የተነሳ የሰይጣን ባሪያ የሆነውን ሰው አርነት አውጥቶ ወደ ክብሩ መመለስ፣ የእግዚአብሔርን ሕይወት ሊያካፍለን፣ ሕይወት ሊሆንላችሁ ሊበዛላችሁ የመጣው ይሄ አዲስ ሕይወት ሊያካፍለን ነው የመጣው። ስለዚህ በትምህርቱ ሰው ይሄን እውነት እንዲረዳው ይፈልጋል። ሰዎች ጌታን ሲከተሉ በመጀመሪያ ደረጃ ጌታ ሊላቸው የሚፈልገውን እንዲሰሙ ነው እግዚአብሔር የሚፈልገው። እኛ ደግሞ በማንነታችን የሰው ልጅ እግዚአብሔር እኛ የምንለውን እንዲሰማና እንዲያደርግልን ነው። ሁለቱ ነው ሁሌ ግጭት የሚፈጥረው። ሰው ጌታን አግኝቶ ምን ትላለህ ሳይሆን ጌታን አግኝቶ ይሄ ነው የምፈልገውና በዚህ መንገድ ተናገረኝ፣ በዚህ መንገድ አድርግልኝ ብለን እንጠብቃለን። ግን የሰው ምኞት የእግዚአብሔርን ዓላማ አያሳካምና እግዚአብሔር ጋር ሰው ሲመጣ የእግዚአብሔርን ሐሳብ መስማት አለበት። ጌታ በዚህ ቁመና ህዝቡን ሲያይ ጌታን ለመስማት የመጣ ብዙ አልነበረም። መጽሐፉ እንደሚያስረዳን የመጣው ህዝብ ብዛቱ በጣም ብዙ ነው። መቆሚያ እስኪያጡ ድረስ እጅግ የበዛ ህዝብ ነበር የመጣው። ስለዚህ ኢየሱስ በእነሱ መካከል ቆሞ እንዳያስተምር የህዝቡ ብዛት መቆም ስለከለከለው ታንኳ ላይ ወጥቶ ባህር ላይ በታንኳ ተቀመጠ ይላል። ሲያየው ለመስማት የመጣ፣ እግዚአብሔር ሆይ ምን ትለናለህ? ያንተ መልእክት፣ ያንተ ዋና ሀሳብ ምንድን ነው ብሎ የሚያደምጥ የለም። ስለዚህ ከእንዲህ አይነት ጋራ ያለ አግባብ ጊዜ ማጥፋት ትክክል እንዳይደለ ገባው። አንድ ምሳሌ ኢየሱስ የሚጠቀመው አለ። የከበረ ነገር በእሪያ ፊት አትጣሉ። የከበረ ነገር የማያከብር ሰው ጋር አቅልላችሁ አትጣሉ። ያ ውድ የሆነን ነገር ምን ያደርጋል? በእግሩ ይረግጠዋል፣ ይረጋግጠዋል፣ value ን ስለማያቅ። ስለዚህ አሁን የምናገረው የህይወት ቃል ቦታ ለሚሰጠውና ለሚያከብረው ሰው ማብራሪያውን እሰጣለሁ ብሎ ህዝቡን በአጭር ቃል ሸኘ ይላል። የእግዚአብሔር መንግስት ምን ትመስላለች? ዘር ለመዝራት የወጣ ገበሬ ትመስላለች። ሲዘራ አንዱ መንገድ ዳር ወደቀ፣ ወፍ በላው። ሁለተኛ ጭንጫ ላይ ወደቀ፣ በቅሎ ደረቀ። ሶስተኛ እሾክ መካከል ወደቀ፣ አደገ፣ ፍሬ ሊያፈራ ግን ሲደርስ ታንቆ ሞተ። አራተኛ መልካም መሬት ወደቀ፣ 30፣ 60፣ 100 አፈራ። የሰማነውን በልቦናችን ያሳድርልን ብሎ ህዝቡን ሸኘ። እሱ ወደ ቤት ገባ አለ። ህዝቡ ግራ ገባው። ግራ ሲገባው ቃሌ የኢሳይያስ ትንቢት ተፈጸመ አለ። ምክንያቱም የኢሳይያስ ትንቢት ህዝቡን ግራ አጋባ የሚል ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 10 ጀምሮ ስታነቡ እግዚአብሔር ኢሳይያስን እንዲህ አለ፣ ሂድ ለዚህ ህዝብ እንዲህ በል፣ ምን ትላለህ? መስማትስ ትሰማላችሁ አትመለከቱም። መስማት ትሰማላችሁ አትሰሙም፣ ማየት ታያላችሁ ግን አትመለከቱም፣ አታስተውሉም። ስለዚህ ሂድና የህዝቡን ልብ አደንቁር ብሎ እግዚአብሔር እንደላከው ቃል በቃል ታነባላችሁ። ኢየሱስ አለ፣ ይህ ህዝብ የሚሰማህ ይመስላል ግን አይሰማም፣ የሚያይ ይመስላል አያይም፣ የሚያስተውል ይመስላል አያስተውልም። ስለዚህ የሚያድን አምላክ መጥቶ እንዳያድናቸው ቃሉን ስለማያስተውሉ፣ ቃሉን ስለማይረዱ፣ መዳን የሚችሉበት ቃልን ስላልተረዱ እኔም ራሱ ሊያድናቸው አልቻልኩም። ተመልሰው እንዳልፈውሳቸው ልባቸው ደንድነዋል፣ ዓይናቸውን ጨፍነዋል፣ ጆሮአቸው ደንቁሯል። ስለዚህ ለዚህ ህዝብ ትምህርቱ በምን ይሰጥ አለ? በምሳሌ። ከዛ ግራ እንደገባቸው እንዲሄዱ አደረግኩ አለ። ከየት አመጣ ስትል ኢሳይያስ እንደተናገረው። አሁን ነጥብ እሱ አይደለም። Okay፣ ታዲያ ጌታ ምሳሌን ካልተረጎመ ማንም ሰው ተርጉሞ እንዲህ ለማለት ፈልጓል ማለት አይቻልም። ባለቤቱ መናገር የፈለገውን ካልነገረን። ደቀ መዛሙርቱ ወደ እሱ ቀረቡና የዛሬው ትምህርት እንኳን ለሕዝቡ ለእኛም አልገባንም አላቸው። ኢየሱስ እንኳን አልገባቸውም አሉ። ምክንያቱም እየሰሙኝ አይደለም። እናንተ ግን የእግዚአብሔር መንግስት ምስጢር ማወቅ ስለተፈቀደላችሁ ልተርጉምላችሁ ብሎ ቤት ውስጥ አስረዳቸው ይላል። እንግዲህ ሲተረጉምላቸው ቁጥር 18 እንዲህ አለ። የመጀመሪያው ትርጉም ዘር ብዬ የተናገርኩት እግዚአብሔር ዓለምን ለመቀየር፣ እግዚአብሔር አዲስ ማንነት ለመስጠት የዘራው ዘር ስተረጎም ምንድን ነው? የእግዚአብሔር ቃል ነው። አያችሁ፣ ለውጥ እንዲመጣ፣ በግለሰብ ደረጃ ለውጥ በሕይወታችን እንዲመጣ፣ እንደ አካል እንደ ቤተ ክርስቲያን እግዚአብሔር የፈለገው ለውጥ እንዲመጣ የመጀመሪያ ሰው value ማድረግ ያለበት፣ ቦታ መስጠት ያለበት፣ በራሱ ዘንድ ማክረም ያለበት፣ መጠበቅ ያለበት ቃል ነው። እግዚአብሔር አጠባ የሚያደርገው በቃል ነው። ኤፌሶን 5:26 ሚስቲቱን ሙሽራይቱን በቃሉ ውሃ እያጠበ ንጽሕት ድንግል ያለፊት መጨማደድ የሆነች ክብርት የሆነችውን ለራሱ ለማቅረብ እየሰራ ነው። ስለዚህ ማጠቢያው፣ ማስተካከያው፣ ንጽህና መፍጠሪያው ቃሉ ነው። እግዚአብሔር የዘራው ዘር ሌላ ሳይሆን ቃል ነው። ሕይወት የሆነ መንፈስ ያለው፣ ሰውን መቀየር የሚችል፣ አቅም መስጠት የሚችል፣ የኃጢአትን ኃይል አስወግዶ አዲሱን ሰው በእኛ እንዲገለጥ ማድረግ የሚችለው ቃል ነው ብሎ ተረጎመ። ስለዚህ ዘሩ የእግዚአብሔር ቃል ነው። ቃሉ ምን ማድረግ ይችላል? እንዳልኳችሁ ማጠብ ይችላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 3 የወይኑን ምሳሌ ደግሞ ሲጠቀም አባቴ ገበሬ ነው፣ እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎቼ። ግን ከእናንተ ምን ጠብቃለሁ? ፍሬ። ፍሬውም ከየት እናምጣ? ቃሎቼ በእናንተ ዘንድ ቢኖሩ፣ እናንተ በቃሎቼ ብትኖሩ፣ ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል። ይሄ ነው ግቡ። ስለዚህ እግዚአብሔር የሚጠብቀው ፍሬ መገኛው ከኢየሱስ ጋር በመጣበቅ ከቃሉ በምናገኘው ነው። ይህን ደግሞ ሲያስረዳ 15:13 እንዳለ ዮሐንስ ከሰማችሁት ቃል የተነሳ ምናችሁ? ንጹሐን ናችሁ። ማነው ንጽህና የሚሰጠው? የእግዚአብሔር ቃል አይምሮን ያንጻል፣ አይምሮን ያነጻል፣ ውስጥን ያነጻል። የእግዚአብሔር መንፈስ በውስጣችን እንዲያድርና ቆይቶ operate እንዲያደርግ ያደርጋል ቃሉ። ስለዚህ ዘሩ የእግዚአብሔር ቃል ነው። ኢየሱስ ክርስቶስ የመጨረሻ የምልጃ ጸሎት ለደቀ መዛሙርት ሲያደርግ አብ ጋር የተነጋገረው አንድ ንግግር አለ። ቁጥር ዮሐንስ ወንጌል 17:17 እንዲህ አለ፣ አቤቱ ቃልህ እውነት ነው እና ምን አድርጋቸው? በቃልህ ቀድሳቸው። Holify የሚያደርግ፣ sanctify የሚያደርግ፣ የሚያጥብ፣ አዲስ ሰው የሚያደርግ ይህ ሕያው የሆነ ዘር ነው፣ ቃል ነው። ስለዚህ ቃል ስንል እንዳው የሆነ አንድ ነገር stress ለማድረግ ፈልገን ሳይሆን biblical የሆነ እውነተኛ ነገር ነው። አንድ ሰው ሲናገር እንዲህ አለ፣ መድረክ ላይ በሚሰጠው ስብከት እንነቃቃለን፣ እንበረታታለን፣ እንቀየራለን። ከመድረክ በሚሰጥ የቃል ትምህርት ደግሞ እንተከላለን፣ ስር እንሰዳለን፣ እናድጋለን፣ እግዚአብሔር ወደ መምሰል እናድጋለን። እውነት አይደለ? ስለዚህ የእግዚአብሔር ቃል ሲነገር የአዲስ ሕይወት አቅም የምናገኝበትና የተካፈልነው ዘር ወደ ፍሬ ደርሶ ጌታን የምናሳይበት መንገድ ነው። አይደለም ያለው ኢየሱስ፣ ዘሩ የእግዚአብሔር ቃል ነው። Okay፣ ታዲያ የአዲስ ሕይወት spring ኡ ከዳግም መወለድ ጀምሮ ማሳደጊያው የእግዚአብሔር ቃል ከሆነ የእኛ ድርሻ ምንድን ነው? የመጀመሪያ ድርሻችን ዘሩን መጠበቅ ነው። በእርግጥ የእግዚአብሔር ቃል መጠበቅ የእኛ ድርሻ ነው ወይ? አዎ። ማስረጃ ማቴዎስ 13:18። ኃላፊነት የሌለበት ክርስትና፣ ከኛ የሚጠበቀውን ድርሻ ሳናቅ ዝም ብለን ከኖርን ሰይጣን በዕድሜያችን በዘመናችን ይጫወታልና ይሄን እውነት እንድናቅ ፈልጋለሁ። ቁጥር 18 ላንብብ። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። በመንገድ የተዘራውም ይህ ነው። የብዙ ሰው ጥያቄ ነው። ሰው ጌታን ከተቀበለ በኋላ፣ ዳግም ከተወለደና ወደ ቅዱሳን ኅብረት ከመጣ በኋላ በሕይወቱ ለውጥ ለምን አይታይም ብሎ ብዙ ሰው ይጠይቃል። አንድ እንደ ግለሰብ ራሳችንም እንጠይቃለን። ለምንድን ነው ለውጥ በእኔ የማይመጣው? ዘሩ ተጠብቆ ቆይቶ ካልሰራ ለውጥ አይመጣም።
መንፈስ ቅዱስ ቃሉን የሚያበቅል፣ ቃሉን እንዲያድግ የሚያደርግ፣ አብሮ የሚሰራ እንጂ ለብቻ አይሰራምና ሰው እግዚአብሔር የሚዘራበት ቃል ካልጠበቀ፣ ለወፍ ከተወና ወፍ ከወሰደበት መቼም አይለወጥም። እኔ እኮ church የቆየሁት 20 ዓመት ነው፣ 30 ዓመቴ ነው። ሁልጊዜ እላለሁ። አንዳንዴ እንዲህ አይነት ትምህርት እንደገና እንደ ኢትዮጵያ ቤተ ክርስቲያን remind መደረግ የሚገባን ትምህርት ይመስለኛል። ኢትዮጵያ ወንጌል መስማት ከጀመረች ብዙ ዘመን ነው። እንደው ብዙ ምንም እንትን ሳንሄድና ሐዋርያ ሥራ ምዕራፍ 8 ጀምሮ ኢትዮጵያዊ ጃንደረባ፣ እሺ ተው፣ theologically የትኛው ኢትዮጵያ ምናምንም ተውና ብቻ ከ Europe ወደዚህ ወደ አፍሪካ ወደ ኢትዮጵያ ወንጌል መጥቷል። ምን አይነት ወንጌል? የሚያድን፣ የሚቀይር። እንግዲህ ከአንደኛ ክፍለ ዘመን ጀምሮ በታሪክ ስንወስድ ደግሞ ከሶሪያ ከግብፅ ብዙ መጥቶ ወንጌል ተነግሮናል። ቢያንስ ቢያንስ የወንጌላውያን እምነት፣ የወንጌላውያን ወንጌል አማኞች በሚሽነሮች ወደዚህ ከመጡ 60 ዓመትና ከዛ በላይ ነው። አገር አቀፍ ተጽዕኖ፣ የህይወት ተጽዕኖ፣ የ life quality ለምን አልታየም ከተባለ ይህ ቤት ገብተን እንደ ቤተሰብም የምንወያይበት ጉዳይ ነው። ለካ መተን ቃል ሰምተን እያሰረቅን፣ ቃል መተን ካልከረመ ተመላላሽ ደንበኛ ነው የምንሆነው እንጂ የተለወጠ ህይወት አይኖርም። እና ኢየሱስ የመጀመሪያ የለውጥ መነሻ ብሎ የነገረን ዘሩን መጠበቅ ነው። ዘሩን ያልጠበቀ ማን ይወስዳል? ወፍ። ወፉ ማን ነው? ዲያብሎስ። ሉቃስ ሲናገር ምን ይላል? ቃሉ እንደተዘራ ክፉ ወዲያው ይመጣል። ምን ለማድረግ? ሊወስድ። ከዛ በኋላ ቃል ከተወሰደበት ያ ሰው 100 ዓመት ቢኖር፣ እንደ መቱሳላ 960 ዓመት ቢኖር ለውጥ አያመጣም። Because ለውጡ የሚመጣው ከተዘራብን ህያው የእውነት ቃል እንጂ ከዕድሜ ስላይደለ። መጠበቂያው ምንድን ነው? ማስተዋል ይባላል። ማስተዋል፣ ማስተዋል። አንዳንዴ ጸሎትን መጸለይ ያስፈልጋል። ጌታ ሆይ እንዳስተውል። ልክ አንድ ሰው ምግብ በልቶ የበላው ሆድ ውስጥ ገብቶ ተፈጭቶ በደም ዝውውር ተዘዋውሮ ወደ ሴል ውስጥ ገብቶ ለእድገት እንደሚሆን የሰማሁት ቃል digested ሆኖ ከሰሚ ጋራ ተዋህዶ እንዲሰራ እርዳኝ ብለን ልንጸልይ ይገባል። የማያስተውል፣ ቃል ሰምቶ ቃሉ እንዲዋሄድ አካሉ part ኡ እንዲሆን የእድገት ለለውጥ እንዲሆን የማያደርግ ሰው መንገድ ዳር ያለ ሰው ይመስላል አለ። ስለዚህ የመጀመሪያ የለውጥ መነሻ ዘር መጠበቂያ ማስተዋል ነው። ማስተዋል ደግሞ ለመለማመድ አንድ ነጥብ ብያለሁ ባለፈው፣ ማሰላሰል፣ ማሰላሰል፣ አይምሮን engage ማድረግ። ለዛ ነው እግዚአብሔር ይህ 66 መጽሐፍ የሰጠን፣ ከዚህ ዓለም ሁካታና የቤት ስራ ውጭ ሆነን የእግዚአብሔርን የተስፋ ቃል፣ የእግዚአብሔርን ብቃት፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ኃያልነት ደጋግመን ስናስብ ያ ቃል እኛ ውስጥ ስር እየሰደደ እየገባ አካል እየሆነ ይመጣል። እንደዚህም ባል ታሪክ ሰምቻለሁ። ድሮ ቤተ መንግስት አካባቢ ጥበቃ የሚጠብቁ ሰዎች፣ ያው ጥበቃ ታውቃላችሁ፣ ቁጭ ብሎ መጠበቅ ነው እና አይምሮ ስራ ይፈታል። እና በዚህ ስራ መፍታት ውስጥ አንዳንድ ሰው ተንኮል ያስባል። ምክንያቱም ምንም ስለሌለ ባለስልጣኑ ወይም ንጉሱ ሲገባ አንዳንዴ በቃ ዥው ይላል ሀሳብ፣ ገድዬ ምን አለበት ምናምን። ልክ መርዶክዮስ በር ላይ ቁጭ ብሎ ጥበቃዎቹ ንጉሱን መግደል ፈለጉ ይላል። ስራ ሲፈታ አይምሮና ስለዚህ free የሆነ አይምሮ ለሰይጣን ስለሚጋለጥ የድሮ ነገስታት ምን ያደርጋሉ አሉ? በጆንያ በቆሎ ይሞሉና ለጥበቃዎች ይሰጣሉ። እስከ ማታ ተቆጥሯልና ቆጥሬ exact ቁጥሩን ማታ ትነግረኛለህ። ስለዚህ ሰውየው ንጉሱ ቁጥሩን አውቃለሁ ስላለ ቀኑን ሙሉ ስለምንድን ነው የሚያስበው? አሁን በቆሎ ሳይሆን እግዚአብሔር የሰጠው ከበቆሎ የበዛ ቃል ሰጥቶናል። ክብር ለኢየሱስ ይሁን። Sin overcome ለማድረግ እንደዛ ነው እና እግዚአብሔርን ቃል ጧት ማታ ስናስብ ስናሰላስል ኃይሉን የጠላት ኃይል ይወገድና ሰይጣን ይሰጠናል ቤት ስራ፣ የኑሮ ቤት ስራ ይሰጣል። ቀን ሙሉ ታስባለህ። ነገ ደግሞ የቤት ኪራይ ይሰጣል ልጅና እግዚአብሔር ግን ቀንና ማታ ለኢያሱ እንዳለ ሌላ ነገር እንዳታስብ ቃሌን አስብ። ያ ስናስብ ይዘልቃል። ማስተዋል ይፈጠርና ቃሉ እኛ ጋር ይከርማል። ቃል ከከረመ ይሰራል። ምክንያቱም መጽሐፍ ሲናገር የእግዚአብሔር ቃል ሕያው ነው። ሕያው ብቻ አይደለም፣ የሚሰራ። ቃል ከከረመ ይሰራል።
አንዳንድ ሰዎች እንደዚህ ይላሉ። ድሮ by the way ይሄ ጥሩ ነው እና በጣም ብዙ ምስክርነት ሰምቻለሁ። ይሄ ትምህርት ቤት፣ የ mission ትምህርት ቤቶች እንደዚህ የተማረ ሰው አለ ከዚህ መካከል? የ mission ትምህርት ቤት ድሮ እና ሰልፍ ላይ ዝም ብሎ ይነበባል፣ ጥቅስ ይነበባል። ይህ እና ምንም አይመስልም። በቃ ግን ያቺ ዘር ትገባ ትገባና የሆነ time ላይ ይቀየራሉ። እንዴት ጌታን ተቀበልክ ሲል ድሮ ሉተራን ይማር ነበር ይላል። እና በቃ Sunday school ላይ አባታችን ሆይ ሲባል ምናምን ስንል፣ መዝሙር ስንዘምር ለካ ዘሩ ከቀረበ ይሰራል። እግዚአብሔር ቃሉን ያብዛልን። አያችሁ። ስለዚህ የዘር መጠበቂያው ማስተዋል ጥሩ ነው፣ ማሰላሰል። ይሄ በጣም መለማመድ አለብን ብዬ አስባለሁ፣ አለብን። እና Bible የሚያስተምረን ይህንን ነው። ይሄን የጠበቀ ሰው አሁን ስለ new life እንደ መንፈስ ፍቃድ መመላለስ፣ የህይወት መንፈስ ህግ ማሰራት አይከብድም፣ ቃሉ ባለበት። ምክንያቱም የመጀመሪያ ቀን ትዝ ካላችሁ እንዲህ ይላል፣ ስለ ስጋ ማሰብ ምንን ያመጣል? ሞት። ስለ መንፈሳዊ ነገር ማሰብ ግን ሰላምና ህይወትን ያመጣል። የት ነው መንፈሳዊ ነገር? እግዚአብሔር የተናገረው ቃል። እሱን ካሰብን ሰላምና ህይወት እናገኛለን። እቺ ግን character ትጠይቃለች፣ behavior ትጠይቃለች። ጥቅስን ማሰብ፣ meditate ማድረግ፣ ታክሲ ውስጥ ማድረግ፣ ደጋግሞ መስማት። የእሁዱ ብቻ በቃ አይደለም። የማክሰኞ የአርቡ ብቻ በቃ አይደለም። ዛሬ የሰማነውን ቃል ገብተን meditate ማድረግ፣ አልጋ ላይ ጊዜ ወስዶ meditate ማድረግ፣ ጌታ ሆይ ምን ማለት ነው? እስቲ ምን ትላለህ ብሎ ጊዜ ስናደርግ ያ ቃል ልክ እንደ ካፊያ ወደ ውስጣችን ወደ ልባችን እየገባ life እየሆነን፣ የበላነው ምግብ በሰውነታችን እንደምታይ፣ በተደጋጋሚ ስጋ ብትበሉ፣ በተደጋጋሚ refined የሆነ ምግብ like ኬክ ከበላችሁ ይነግራችኋል። ሰሞኑን ትንሽ ጨምራል። ለምን? ምግቡ ተዋህዷል ማለት ነው። ስለዚህ የእግዚአብሔር ቃል ሲነገር ማስተዋል በጣም የዘሩ መጠበቂያና ማሳደጊያ መንገድ ነው። ክብር ለኢየሱስ ይሁን። Attention ኣችን ወደዚህ እናርግ። አገልጋዮች ወስዶ ሁለተኛ ዛሬ የምናየው ከኢየሱስ ምሳሌ እነሳና ይሄው ዘር፣ ምክንያቱም የለውጡ መነሻ የለውጡ መጨረሻ የእግዚአብሔር ቃል ብለናልና ዘሩን ከጠበቅን በኋላ መጠበቁ ብቻ በቂ አይደለም። ዘሩ መስራት ይጀምራል። መስራት ሲጀምር ዘሩ አሁን reaction ኖች ይጀምራሉ። አዎ፣ reaction ኖች ይጀምራሉ። ዘሩ ሲሰራ፣ መሰንጠቅ ሲጀምር፣ ለውጥ ማምጣት ሲጀምር ምን ይሆናል? ተቃውሞ፣ challenge መምጣት ይጀምራል። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው፣ በጭንጫ የተዘራው ይህ ነው። ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። እንደ ኢየሱስ ትምህርት የክርስትናን journey ስንጓዝ፣ የክርስትናን መንገድ በተግባር፣ በሀሳብ ብቻ ሳይሆን በተግባር ስንጓዝ፣ ከተካፈልነው ሕይወትና በእኛ ካለው የእግዚአብሔር ቃል የተነሳ ወደኛ የሚመጣ መከራ አለ። ስለ ኃጢአት የሚመጣ መከራ አይደለም። አንዳንዴ ሰው ላይ በኃጢአት ምክንያት መከራ ይመጣል። መጽሐፍ ቅዱሳችን በዚህ እንዳትመኩ ይላል። ጴጥሮስ ሲናገር ጥፋት ሰርታችሁ የደረሰባችሁ መከራ ታፍሩበት ዘንድ ይገባል። ግን ስለ ቃል በእናንተ ዘንድ ስላለው ዘር መከራ ሲመጣ በዛን ጊዜ ይሄ እውቀት ኖሮ ክርስቶስን መስሎ ለመኖር፣ ክርስቶስን ገልጦ ለመኖር የሚፈልግ ሰው በዘሩ ምክንያት መከራ እንደሚመጣ አውቆ ይሄን ዘር ከመከራውም ሊጠብቅ ወይም ጸንቶ ሊያልፍ ይገባል። በቃሉ ምክንያት very important ነው። ይህን ሀሳብ ከብሉይ ኪዳን የተወሰነ ጥያቄ ምንድን ነው ምሳሌዎችን በማንሳት ወደ አዲስ ኪዳን እመጣለሁ። ልዩ የእግዚአብሔር ነገር ካለባችሁ፣ ለየት ያለ የእግዚአብሔር ዘር እየተገለጠ እየከረመ እየሰራ ከመጣ ሰይጣን ንፋስ ማምጣት ይጀምራል። Challenge ማምጣት ይጀምራል። ባልጠበቃችሁት አቅጣጫ አሁን ጭንጫ የሆነ life ይገጥማችኋል። ይሄ እውነተኛ ክርስትና ተጉዞ የሚያውቅ ሰው ሁሉ የደረሰበት ነው። በቃል ምክንያት፣ በጽድቅ ምክንያት፣ በእውነት ምክንያት፣ በእግዚአብሔር እኛ ውስጥ ካለው ከእግዚአብሔር ነገር የተነሳ ያመጣል። ለምን? ሰይጣን በእርግጠኝነት ያውቃል። ራሱ እግዚአብሔር ሰይጣንን ጉድ ያደረገው ከሴቲቱ የሚወለደው ዘር ልኮ ነው። ዘሩን አላጠፋ ስላለ መጨረሻ እሱን ጉድ አድርጓል። ስለዚህ አሁን ዘር ቅዱሳን ጋር ከከረመ ቆይቶ በማስተዋል አካላቸው ከሆነ እነሱ እየበረቱ እየበረቱ ጌታን እየገለጡ ስራውን ሊያፈርሱ ስለሆነ፣ የዲያብሎስን ስራ ሊያፈርስ የተባለው የኃጢአት ኃይል ነው። እሱን ሊያፈርሱ ስለሆነ መከራ ያመጣል። በዚህ መከራ አውቆ ተዘጋጅቶ ያልጠበቀ ሰው ይሰናከልና ዘሩ ይደርቅበታል። ይሄ ገብቶት ግን በመከራ ጸንቶ፣ በ challenge ጸንቶ ቃሉ እውነት ነው፣ ቃሉ ሕያው ነው፣ ቃሉ ይሰራል፣ ሰንጥቆ ያልፋል ብሎ በዚህ እውቀት ያለፈ ሰው ወደ ፍሬ ይደርሳል። ብዙ ሰው ግን ይህን ስለማያቅ ክርስቶስን ወደ መግለጥ አይደርስም። በሰላሙ ጊዜ ጌታን ያመልካል። ቃሉ ሲነገር አሜን ይላል፣ ደስ ይለዋል። ግን መከራ ሲመጣ መቋቋም አይችልም። እኛ ግን እግዚአብሔር ይህን አስቀድሞ የሚነግረን now you can go፣ ዘሩ ማለፍ ይችላል። ዘሩ እውነተኛ ነው፣ እስከ መጨረሻ መግዛት መለወጥ የሚችል ነውና abort ሊሆን አይገባም ይላል። ይህን ጥሩ ምሳሌ የሚያሳይ ሁለተኛ ነገሥት ምዕራፍ 11 ላይ አንድ ታሪክ ላሳያችሁ። ሁለተኛ ነገሥት ምዕራፍ 11 ላይ እንዳው ምሳሌ ነው፣ analogy ነው፣ ቀጥተኛ ትርጉም ሳይሆን ልክ እንደዚህ ሰይጣን የእግዚአብሔር ነገር ያለበት፣ የእግዚአብሔር ዘር ያለበትን ለማጥፋት ሁሉን አይነት ነገር ያደርጋል። እንዲህ ይላል። የአካዝያስ እናት ጎቶሊያ ልጇ እንደ ሞተ ባየች ጊዜ ተነስታ የመንግስት ዘር ሁሉ አጠፋች። ጎቶሊያ የምትባል ሴት የኤልዛቤል ልጅ ናት። ኤልዛቤል ሲዶናዊት ናት፣ ግን የእስራኤልን ንጉሥ አገባች። ስለዚህ በጋብቻ መጣ የእስራኤል ስርዓት ውስጥ ገባች። ልጅ ወለደች፣ ጎቶሊያ ትባላለች። እሷም ክፉ ነበረች። እችኛዋ ደግሞ መንገስ ትፈልጋለች፣ መቆጣጠር ትፈልጋለች። እኔ ጎቶሊያ ብቻ አይመስለኝም፣ ከጀርባዋ ያለ የእግዚአብሔር ነገር የማይወድ የዲያብሎስ አሰራርም ከጀርባዋ እንዳለ አያለው። ምክንያቱም ከሲዶና አገር የመጣው spirit የበዓል አምልኮ ክፉ ምድረ እስራኤል ውስጥ የሚመጣውን የክርስቶስ ዘር ለማጥፋትና መስመሩን ለመቁረጥ ሰይጣን የሚጠቀመው አሰራር ነው። አባቷ እስራኤላዊ ቢሆንም እናቷ ኤልዛቤል ናት። ኤልዛቤል ታውቃታላችሁ። በአዲስ ኪዳንም የክፉ ምሳሌ፣ የጣዖት አምልኮ ምሳሌ የሆነች ናትና እቺ ሴት ምን ትፈልግ ነበረ? በምድረ እስራኤል ንግስት ሆና ለመግዛት፣ ንግስት ሆና ሙሉ በሙሉ power ዋን exercise እንዳታደርግ የንጉሱ ወንድ ዘር ካለ እንደ ሕጉ ንግስናው የወንዱ ነው። ልጅ ወለደች። ልጇ አካዝያስ ይባላል። አካዝያስ ሞተ። አሁን አካዝያስ ከሞተ ሌላ ዘር ከሌለው ንግስቲቱ እናቱ ትግዛ ተብሎ እንድትገዛ ትፈልጋለች። ግን ስታይ ከልጁ ከአካዝያስ የተገኙ ልጆች አሉ። ምንም እንኳን ሕፃን ቢሆኑ የንጉሱ ዘር። ዛሬ ትንሽነቱን አትመልከች። ዛሬ ሕፃን መሆናቸው ሳይሆን በጊዜ እነዚህ ልጆች ካደጉ የንጉስ ልጅ ስለሆኑ ነገ ምንድን ነው የሚሆኑት? ነገስታት፣ ገዢዎች። ስለዚህ ጎቶሊያ እነዚህ ዘር የንጉስ ዘር ያለባቸውን በሙሉ በስውር ወስዷ ገላ ገላ ጨረሰች። ምን ብላ? ካለኔ ለንግስና ብቁ የሆነ ሰው የለም፣ የንጉስ ዘር ስለሌለ አሁን ገዥነቱ የኔ ነው፣ ንግስናው የኔ ነው ብላ አስባ ይህን አደረገች ይላል። ዮሳቤት የምትባል የአካዝያስ እህት ግን ከንጉስ ልጆች መካከል ዮሲያስ የሚባለውን ሕፃን ልጅ ወስዳ ሸሸገችው። እንቅልፍ ምንድን ነው እልፍኝ ውስጥ አደረገችው። አያችሁ፣ ንጉስ ዘር ያለበት ሕፃን ነው። ግን ዛሬ ሕፃን ቢሆንም ዘሩ ያድጋል። ዘሩ ንጉስ ነው። ዘሩ ገዢ ነውና ከዛ እልፍኝ ውስጥ ደበቀችው። 6 ዓመት በሙሉ ደበቀችና ከካህኑ ዮዳሄ ጋር ተማክራ፣ ከዘበኞች ጋር ተማክራ ጎቶሊያ አላወቀችም ዘር እንደቀረ። ጎቶሊያ አላወቀችም።
እዛ እኔ ብቻ ነኝ ንግስት ብላ ተንሰራፍታ ስትኖር ዮዳሄና ዮሳቤት ከሌሎቹ ጋር ተማክረው 6 ዓመት የንጉሱን ዘውድ አድርገውለት፣ ሁሉን ስርዓት አድርገውለት በአንድ ጥሩምባ ነፉና ንጉስ ነገሰ አሉ። ከየት መጣ ስትል አለ፣ ዘር አለ። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር አሁን አንዳንዴ እንደዚህ እናስባለን። አይ church ወድቃለች፣ church ደክሟል። No, no፣ አለው፣ እግዚአብሔር ዘር አለ። ቃሉ ያለባቸው፣ እውነት የገባቸው፣ የእግዚአብሔርን ነገር ለማስቀጠል፣ የእግዚአብሔርን መልክ ለማሳየት እግዚአብሔር እንደዚህ የምሰራቸው አሉ። እውነትን ቁጭ ብሎ የሚማሩ፣ የዘሩን ብቃት የዘሩን አስፈላጊነት ገብቷቸው የሚያስተምሯቸው አሉ። ነገ ሰይጣን ሳይጠብቅ የሆነ ቦታ ብድግ ብሎ ተነስቶ የዲያብሎስን ስራ የሚያፈርሱ፣ ከዛ መጨረሻ ላይ እሷ ዘር እስካለ ድረስ legitimate ወይም ህጋዊ ንግስት መሆን አትችልምና ጎቶሊያ ስታቅ አመፅ ነው አለች። ወሰዷት፣ ገደሏት። ልጁ በ6 ዓመት ነገሰ። ለምን? ዘሩ አለ። ክብር ለኢየሱስ ይሁን። ዘሩ በሱ አለና። ይህን ወደ አዲስ ኪዳን ሳመጣው የእግዚአብሔር ነገር ካለባችሁ እንደ ጎቶሊያ የእናንተን ነገር ለማጥፋት፣ ህይወታችሁን ለማጨናገፍ ሰይጣን ይሰራል። ይወቁ። ይሄ የተገለጠ እውነት ነው። ልዩ መገለጥና ልዩ ትንቢት አትጠብቁ። እኔ ጌታ ካመንኩ በኋላ መከራ በዛብኝ አትበሉ፣ ይበዛል። ለምን? ዘር አለባችሁ። ምን አይነት ዘር? ለውጥ የሚያመጣ አዲስ life የሚኖር ዘር አለባችሁ። ስለዚህ ይሄን ለማጥፋት፣ discourage ለማድረግ፣ ተስፋ ለማስቆረጥ የሚሰራ የጨለማ ኃይል አለ። እግዚአብሔር ነገር ከገባባችሁ በዚህ ዘር ምክንያት መከራ ይመጣል። ይሄን ጠብቆ ያለፈ፣ ይሄን ተቋቁሞ ያለፈ፣ ጸጋን ተቀብሎ ያለፈ ሰው ፍሬ ጋር ይደርሳል። እግዚአብሔር መምሰል cheap ነገር አይደለም። By the way ይችን በደንብ ልናቀባል። ጳውሎስ ይህን እውነት ስለገባው እግዚአብሔር ለመምሰል ራስህን አስለምድ። እንዴት ጧት ጧት ተነስቶ ሰዎች ለአትሌቲክስ ሩጫ ብሎ እንጦጦ ተራራ እንደሚሮጡ ልፋት አለው። ልፋት ማለት በራስ ጸጋን ትፈጥራለህ አይደለም፣ ደህንነት ትፈጥራለህ ሳይሆን ይሄ ጌታን ለመምሰል፣ ዘር ለመጠበቅ፣ ዘርሽን ውስጥሽ ያለውን የእግዚአብሔር ነገር ለማጥፋት ሲመጣ በመዋጋት፣ በመጽናት፣ መከራን በመቋቋም ራስህን አስለምድ። ሰዎች ለአትሌቲክስ ሰውነታቸውን ያለማምዳሉ፣ ለጥቂት ይጠቅማል። እግዚአብሔር መምሰል መለማመድ ግን ለአሁኑም ለሚመጣው ዓለም ይጠቅማል። ሁሉም ሰው ሊማረው፣ ሁሉም ሰው ሊያውቀው የሚገባ exercise ነው። ስለዚህ ክርስቲያን ሁሌ exercise ላይ ነው። ከምን ጋር? ከኃጢአት ጋር እየተዋጋ ደም እስከ ማፍሰስ ከኃጢአት ጋር አልተጋደላችሁ። እንደገና እንደ ህፃናት ጌታ ወድሻል እምባሽን ምናምን እያልክ ነው። No፣ አሁን ወደዚህ እድገት መግባት አለባችሁ። ደም እስከ ማፍሰስ የላብ አውጥታችሁ fight እያደረጋችሁ ልትዋጉ ይገባል። ይህን እውነት ተቀብለን ስንዋጋ እግዚአብሔር ይረዳናል፣ ጸጋው ያግዘናል። እና ራስ ማስለመድ ያስፈልጋል። በቃል ምክንያት የሚመጣ መከራ። ይህ መቼም እንግዲህ እንዳልኳችሁ ምንም proof ላደርግ አልችልም። Life ኣችሁ ይመሰክራል። ጌታን በመቀበል መከራ ደርሶበት የሚያውቅ ሰው አለ ከመካከል? ያልደረሰበት ብል ነው የሚሻለው። እውነተኛ ክርስቲያን ሁሉ ይደርሳል። በእውነት ክርስቶስ ኢየሱስን መስሎ ሊኖሩ የሚወድ ሁሉ አያችሁ፣ ሰይጣን የሚፈልገው አንቺን አይደለም፣ ዘሩ። ትላንትና ገጠር፣ ትላንትና ሕፃን ሳለን የተዘራብን የእግዚአብሔር ቃል በቅሎ እኛን ቀይሮ ዓለምን ሲሸፍን ድንገት አይደለም የመጣው፣ ዘሩ ህያው ነው። ጎቶሊያ አሰራር አለ ዛሬ። ጎቶሊያን አሰራር እግዚአብሔር ይመታል። ይሄ ዘር ያለበትን የሚያጠፋ፣ እውነት ያለበትን እንደ church ም ይዋጋል፣ እንደ ግለሰብም ይዋጋል። እንዲያው በምሳሌ ጥሩ ነውና ይህን እውነት የሚያስረዳ ምሳሌ ልጠቀም እንደ አስተማሪ። በናዝረት ከተማ አንዲት ወጣት ነበረች ይላል ሉቃስ ሲጽፍልን፣ ስሟ ማርያም ይባላል። እቺ ሴት ወይም ወጣት መቼም ወጣት ናት፣ እጮኛ ነበራት። እጮኛዋ ዮሴፍ ይባላል። ገብርኤል የሚባለው መልአክ እሷን ከማግኘቷ በፊት ቤቷ ሰላም ነበረ። ምክንያቱም የሴት ልጅ በጣም golden time አንዱ የእጮኝነት ጊዜ ነው። ምክንያቱም የፈለገችውን አዛ ማስደረግ የምትችልበት፣ ሴት ተወዳ እጮኛ እያለች ይሄ አማረኝ ይሄ ስጠኝ ምናምን ብትል በጣም የተወደደ። ግን እቺ እንደዚህ እየኖረች እያለች እሷ በማታውቀው እግዚአብሔር በሚያውቀው አንድ መንፈሳዊ ፍጡር በሮ ቤቷ ገባ። ማን የሚባል? ገብርኤል።
አንቺ ጸጋ የሞላብሽ ሰላም ላንቺ ይሁን ሲል ምን አይነት ሰላምታ ነው አለ። ሰላምታው ራሱ ስብከት ነው። ጸጋ የሞላብሽ፣ አንዳንዶች እንደሚሉ የተወደድሽ ብፅዕት አይደለም። አሁን ከሚነግርሽ መልእክት የተነሳ ዱላሽ ብዙ ነውና ማስቻያውን ይዤልሽ መጥቻለሁ ማለት ነው። ጸጋ የሞላብሽ፣ ከዚህ ከሚነግርሽ ቃል የተነሳ አሁን የምታልፊው ነገር አለ። ሰይጣን ወደ ምድር እንዲመጣ የማይፈልግ አንድ ዘር ኢየሱስ የሚባል አለ። በማን በኩል ሊመጣ ነው? በማርያም በኩል። ስለዚህ ማርያም ዘሩ በገባባት፣ ጽንሱ ኢየሱስ በገባባት ማግስት ጀምሮ ዱላ ይጀምራታል። እና ገብርኤልም ስብከቱን ቀስ ብለሽ ግባሽ አለ። ጸጋ የሞላብሽ ጌታ ነው የላከኝ አለ። ከዚህ በኋላ ችግር ሲመጣብሽ እችን ብቻ አስብሽ ጸጋ። ከዛ ምን ነው ትጸንሳለሽ፣ ወንድ ልጅ ትወልዳለሽ፣ ስሙን ኢየሱስ ትለዋለሽ። ለምን? ሕዝቡን ከኃጢአት ያድናልና፣ የዘላለም የሰው ልጅ ጠላት ኃጢአቱን እሱን ያክማልና ስሙን ኢየሱስ ትየዋለሽ ብሎ በሮ ሄደ። ስልክ አልሰጠ፣ ምን አልሰጠ፣ በሮ ሄደ። ልክ ገብርኤል ከሄደ በኋላ ማርያም ጸነሰች። ጽንሱ መውጣት ጀመረ። ዱላው ጀመሪያ የመጀመሪያ እጮኛው አልፈልግሽ ማለት። አሁን እጮኛውን መልሰን ዘሩን እናጥፋ ወይስ ዘሩን ጠብቀን እጮኛው እንዲመለስ? ከዘሩ የተነሳ ትላንት ተወዳጅ የነበረችዋ ዮሴፍ በስውር ልተዋት። አሁን ማን ነው ይሄን ያመጣባት? ከተቀበለችው ዘር። ባትጸንስ በእጮኛ መተው ቀላል አይደለም። ለሴት ስብራቱ፣ emotional crisis ኡ፣ ወይ ጉድ! ብታወራ ማን ይገባዋል? መታ ፓስተር መልአክ ነው የነገረኝ ብላ ብትል እንዴት ነው? አሁን ዛሬ አንዲት ሴት መታ መልአክ ማታ ነግሮኝ ነው ያረገዝኩኝ ብል፣ ኧረ ተይ፣ ይሄ ሆድ እየገፋ የምን መልአክ ነው? ብታወራ ሰው የማይገባው፣ እንዳትክደው መልአኩ መጥቶ የነገራት። ስለዚህ ያለባት ቃሉ ትዝ ይላታል። ጸጋ ሞላብሽ ማለት ለማትችይው ጉዳይ እግዚአብሔር የሰጠሽ በጀት ማለት ነው። እንደዚህ እርጉዝ ሆና ሳታገባ በስውር አረገዘች ተብሎ ታውቃ እንደ ሰው ሄዳ መቅደስ መስገድ ማምለክ አትችልም። ጀመሪያ በዘሩ ምክንያት የመጣ መከራ። ምናልባት ማርያም አንዳንድ ሆድ ሲብሳት ቤቴ የመጣ ቀን ምን ነው በር በተዘጋብህ ገብርኤል፣ ማህበራዊ ኑሮዬን አበላሸ፣ ከእጮኛዬ ጋር አጣላኸኝ ምናምን ብላ ትላለች። ምክንያቱም no relationship ከቤት ህብረተሰብ ጋር የለ፣ ከእጮኛ ጋር የለ። እንዳታስረዳው ምን ብለሽ ታስረዳለሽ? ኧረ ተይ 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 ምናምን ይላታል። ግን ዘር ይዛለች። ጸጋ የሞላብሽ። መልአክ ጣልቃ ገባና አስረዳው ዮሴፍን፣ የኔ ነው ውሰዳት ምናምን አለ። መልአክ ካብራራለት በኋላ መጥቶ ወሰዳት። 9 ወር ሲሞላት አዋጅ ወጣ። አውግስቶስ ቄሳር ህዝብና ቤት ቆጠራ አገር ቤት አለ። አሁን ህዝብና ቤት ቆጠራ በሰላሙ ጊዜ አይሻልም? አሁን 9 ወር ከሞላት በኋላ ህዝብና ቤት ቆጠራ ደግሞ ባሉበት ሳይሆን አገር ቤት በተወለዳችሁበት፣ እሷ የምትኖረው ናዝረት ሰመን፣ የትውልዱ አገሯ ቤተልሔም ደቡብ፣ plane የለ፣ መኪና የለ፣ ወልድ ጸንሳለች ተብሎ የተዘጋጀላት special ነገር የለ። አንድ ቃል ብቻ ነው ያለው፣ ጸጋ። በ9ኛ ወር አህያ ላይ እንዳትቀመጥ ለ9 ወር አይመችም አይደለ? እንጂ እንደ ሌላ እኮ አህያ ፈረስ ላይ ብትቀመጥ በጊዜ ትደርሳለች እያለች ከናዝረት ወደ ቤተልሔም ወደ 120 ኪሎ ሜትር ይሆናል። እንትን check አደረኩኝ Google Map ላይ፣ ከናዝረት እስከ ያለው ኪሎ ሜትር ብዬ check ሳደርግ ወደ 120 አካባቢ ነው። እንደኛው ናዝረት። ይሄ ሁሉ ጣጣ ማን አመጣብሽ? እየተካፈልሽው ዘር፣ የጸነሰችው ዘር። ጽንሱ ይውረድ ወይስ መከራው ይቁም? አይ መከራው ይኑር፣ ጽንሱ። ጸጋ የሞላብሽ መጣች። ስትደርስ ከተማው ጽንስ በሌላቸው ሞልቷል። ጽንስ የሌለው አልጋ ጨርሷል። ጽንስ የሌለው ቦታ ጨርሷል። ጽንስ ያላት ግን ጌታ ለአንዳንዶቻችሁ በአማርኛ እየተናገረ ነው። ምንድን ነው ጌታ ሆይ ምን እየጠበቅሽ ነው? ኃጢአት አልሰራም፣ እንደገና አልሆንም፣ አላጭበረብርም ስትሉ የለም ቦታ ላንቺ። ቅድስና ማለት ከዚህ ውጭ ምናለን እንትን አድርጋ ለመሾም እንትን እድገት ለማግኘት ምናምን አላረግም እኔ ጌታ ምናምን ስትል ይኸው የለም፣ የበጎች በረት ሂጂ።
ባለ ጽንሷ የበግ በረት፣ ጽንስ አልባዋ normal አልጋ። ግን አንድ ቃል አላት፣ ጸጋ። እግዚአብሔር ጸጋ ዛሬ ያብዛልን። ይህን መከራ መቋቋም የምንችለውና new life ኡን መግለጥ የምንችለው በ grace ብቻ ነው። ደረሰች። የጸነሰችው የሰማይና የምድር ንጉሥ ግን ይህ ዘር abort እንድታደርግ፣ ተስፋ እንድትቆርጥ፣ ከውስጧ እንዲወጣና እንዳይገለጥ ሰይጣን ምን ያላረገው ነገር አለ? ያልፈነቀለው ምን አለ? እጮኛውን ለማስተው ሞከረ፣ አልተሳካ። ቤተሰብ ከዛ መጨረሻ ወለደች። የት? የበጎች ግርግም፣ ከብቶች ማደሪያ። ማንን? ወልድን። አንቺ ገብርኤል ምን ነው ከነ ስፖንሰር አድርገሽ የሸራተን የምናምን አልጋ ምናምን ነው። አሁን ዘሩ ወልዳ እንደወለደች መጡ ጠቢባን የሚባሉ የምስራቅ ጠቢባን፣ astrology ኮከብ ቆጥረው ዘመንን የሚመረምሩ መጡና ንጉሥ ተወልዷል አሏት። የወለድሽው ምንድን ነው? ይህ ሁሉ መከራ የደረሰብሽ ማንን ስለጸነስሽ ነው? አንዳንዶቻችሁ ነገሮቻችሁ ቁልፍልፍ ምናምን፣ እስቲ ጽንሱን አስወርዱ። በአንድ ነው የምሰጧችሁ። ጽንሱን abort አድርጎ አስወጡት። እስቲ ሰይጣን በአንድ እኔ ጸጋ የሚባል በጀት አለ፣ ጸጋ የሞላብሽ። ከዛ ንጉሥ ነው የወለድኩኝ። ይሄው ሁሉ ልክ ትንሽ ተደስታ ሳትጨርስ አዋጅ፣ ከ2 ዓመት በታች ያለ ሕፃን ሁሉ ይገደል የሚል። ወይ ጉድ! ከዛ አራስ የሆነችዋ በአህያ ላይ ቁጭ ብላ ከመካከለኛ ምስራቅ ግብፅ፣ ገምቱ፣ በሲና በረሃ ፀሐይ ኢየሱስና አራስ እናት ስትጓዝ ግን ምን የበዛልሽ ነው? ጸጋ። አሁን እዚህ ጋር ነው ፈተና የምንፈተነው ማለት ነው። እኛ ጋር ነገር ሰይጣን ታስሮ፣ ጥልቅ ታስሮ ሁሉ አድርጎ እንድንኖር እንደዚህ የሚባል የለም። ዘር ይዘህ ይህ ክርስቶስን የሚመስል ጌታን የሚገልጥ ይዘሽ no። እግዚአብሔር የሚሰጥሽ አንድ ቃል ብቻ ነው፣ ጸጋ ይሙላባችሁ። እሱን እንጸልያለን ዛሬ። ጌታ ጸጋ። አንዳንዶቻችሁ የጌታ መንፈስ እንዲህ አይነት ችግር ውስጥ አላችሁ፣ እንቆቅልሽ ውስጥ አላችሁ። ምንድን ነው እንዲህ? ምን አይነት life ነው? ሌላው እንደፈለገ የሚያደርገው የኔ ነው ምናምን። No፣ የጸነስሽው ጽንስ ነገ ሞዓብን ማዕዘን የሚመታ የጠላትን ስራ የሚያፈርስ ነውና ሰይጣን ይሄን ዘር ጭንጭ አድርጎ ለማድረቅ የሚያደርገው ነው። እግዚአብሔር ግን ቀድሞ እውነቱን እየነገረን ነው። አይዞሽ፣ ጸጋ የሞላብሽ። አራስ ምድረ በዳ ላይ በረሃ ላይ ሄዳ የሰው ሀገር መጻተኛ ሆና ጽንሷን ይዛ ልጇን ይዛ የተወለደው። ከዛ ተመለሰች። ንጉሱ ሞቷል ተመለሱ ተብሎ ወደ ናዝረት ተመለሱ። ወደ ናዝረት ተመለሰች። ልጁ ደግሞ 12 ዓመት ሲሞላው ወይ አባቴ ቤት ብሎ ጥሏት ገባ። ልጄ ሆይ እኔና አባት ስትል በአባቴ ቤት ይሆን ዘንድ፣ አቤት ይህን ሁሉ መከራ ለአንተ ተቀብሬ ደግሞ አባቴ፣ አዎ ዘር ነኝ እኔ አዳኝ፣ መከራው ከመጣብሽ ብድራትሽን ትቀበያለሽ። ትንሽ ቆየችና 12 ወጣቶች ወንዶች ወስዶ አብሮ እየዞረ እሷም ከኋላ ከኋላ እየሄደች 33 ዓመት ሲሞላ እያየች በፊቷ ተሰቀለ። አሁንም ማን ነው የሚያሻግራት? ጸጋ። ወዳጆቼ፣ የክርስትና እውነተኛ journey እንዲህ አይነት አለው። ለምንድን ነው ብዙ ሰው እግዚአብሔር ያለው ፍሬ ጋር የማይደርሰው? እዚህ ቦታ ስለማያውቅ ተስፋ ይቆርጣል። ኤጭ ምን አጨቃጨቀኝ፣ ምን አሰቃየኝ። ከዛ ዘሩን ያወጣል። ከዛ ፍሬ ጋር ሲጠብቅ የለ፣ ጌታ መምሰል የለ። በቃሉ ምክንያት በዘሩ ምክንያት የሚመጣ መከራ። ይሄን ለታገሰ፣ ይሄን ጠብቆ ላለፈ። ይህን የመጨረሻ ጥቅስ ልናገርና የምልጃ ጸሎት ነው የምጸልየው ዛሬ፣ ጸጋ ይብዛልን ብዬ ማለት ነው። ክብር ለኢየሱስ ይሁን። አንዳንድ ጉዳይ ላይ መከራ ሲበዛባችሁ እግዚአብሔር መጥቶ አንድ ቃል ነው የሚሰጣችሁ። ጳውሎስ አስቸገሩት። ጳውሎስ እንግዲህ በጣም ይሄ ተነቃቅቶ motivated ሆኖ እያገለገለ እያለ ሰይጣን በዚህ በኩል ወሬኛ ያስነሳበታል። ቆሮንቶስ church ገብቶ እሱ እኮ ሐሰተኛ ነው፣ አልተሾመም እኮ፣ እግዚአብሔር አላከው፣ በራሱ ነው፣ ለገንዘብ ብሎ ነው ምናምን ሲል ይበሳጭና ተናዶ ደብዳቤ ላይ ሶስት chapter ይጽፋል። እኔ ሐዋርያ አይደለሁም ምናምን ምናምን። ከዛ ደግሞ ትንሽ ተረጋግቶ ሲሰራ ሌላ church ኤፌሶን ይገባና እሱ ሰውዬው እኮ ምናምን ሲል ከዛ ደግሞ ይጽፋል።
አንደኛ ቆሮንቶስ ምዕራፍ 9 የሐሜት ምላሽ ነው። ሁለተኛ ቆሮንቶስ ምዕራፍ 10፣ 11፣ 12 በሙሉ አንዳንዶቻችሁ ቁመታችንን አይቶ ይንቁናል አለ። ሰውየው አጭር ነው አሉና በቃ ምንድን ነው እኛ ግን ምናምን ብሎ በጣም ብዙ ተናገረ፣ ጻፈ። ምዕራፍ 10 ጨረሰ፣ 11 ገባ። ከዋነኞቹ በምን አንሳለሁ ምናምን እንዲያውም ትምክት ካስፈለገ ብሎ ጽፎ ስሜት ውስጥ ገብቶ 12 ላይ እግዚአብሔር ጸጥ አለውና ምዕራፍ 12 ሊቀጥል ስል እግዚአብሔር እሾኩን አበዛበት። ሲያበዛበት ወጋው፣ ሰበርኩ ስል አርፈ አገልግላለ ምን ስል ጸጋ ይበቃል፣ ዝም ብለህ አገልግል። ክብር ለኢየሱስ። ለእያንዳንዱ ደብዳቤ እየጻፍክ አትችልም። ለእያንዳንዱ መጽሔት ምላሽ እየሰጠ ስንት ትችላለህ አንተ ዝም ብለህ እና ምን ይሻላል? ኃይሌ በድካም ይገለጣል፣ ጸጋዬ በቃል አገልግሎትን። ይሄ ዘሪን abort ለማድረግ ጳውሎስን busy አድርጎ ከአገልግሎት ለማስቀረት ነው። ጳውሎስ አለ ከየትም ተምሬ የማላውቀው አንድ ነገር ገባኝ አለ። እንደዚህ ሲሰድቡኝ ስሜን ሲያጠፉ ያን ጊዜ ብርቱ ሆናለሁ። ለምን ምን ይበዛል? ያነ ጸጋ ሲደክም ጸጋ ስለሚበዛልኝ ደስ ይለኛል። ግን ሶስት ምዕራፍ አጽፈውኛል በንዴት። ጸጋ እንጂ ጎሉ ምንድን ነው? እቺን ዘር በጭንጫ በመከራ እንድትተውት እንድትተፉት ነው። Life refined ሲሆን ጌታችን ኢየሱስ እንዳለ ቁርጣችሁን አውቃችሁ ተከተሉኝ ማለት ነው። እና ማቴዎስ 7 24 እስከ 27 የተራራውን ስብከት አስተምሮ ሲጨርስ እንዲህ አለ። መደምደሚያ እኮ ነው። ቃሌን ሰምቶ የሚያደርግ ቤቱን በአለት ላይ የሰራ ልባም ሰው ምን ማለት ነው? እኔን ስለተከተልክ የውሸት ማስታገያ ችግር አይገጥምህም፣ መከራ አይገጥምህም፣ ምናምን ምናምን አልልህም። ቁርጥን አውቀህ ተከተለኝ። ቤቱን በአለት የሰራ ልባም ሰው ይመስላል አለ እና ስል ሶስት ነገር ይገጥምሃል። ከቃሌ የተነሳ ዝናብ የሚያክል ይመጣብሃል። ንፋስ ሆኖ ሊጥልህ ይመጣል። ጎርፍ ሆኖ ሊያነሳ ይመጣል። ይሄ የተረጋገጠ ነው። አውቀ የገባበት ነው። ብቸኛ ማረጋገጫ ቤቲን ምን ላይ ሰራ ነው እንጂ ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍም ብለናል እኮ። ይሄ 3D የሚባለው ከላይ ከጎን ከታች ሲያናውጥ ምንም መልአክ መጥቶ ወይኔ ልጅ ምናምን አይልም። ቁርጥን አውቀ ቤትን በአለት ላይ እንጂ አይዞሽ ልጄ እምባሽን አይቻለሁ፣ ንፋሱን አቁሜያለሁ። ይሄ ሕፃን ሳለ አገልግሎት ነው። አሁን ስትበስል ደረጃችንን አንዱ የምታውቁበት ሁሌ እንትን መጣብህ አቁሜልሃለሁ ምናምን ካልክ ራሱ ሕፃን ናችሁ። አንደኛ ቆሮንቶስ 3 ነው። ግን መጽሐፍ የሚለው ንፋሱ በግሳጼ የሚቆም አይደለም፣ ስትቆም የሚያባራ ነው እንጂ። ስለዚህ ሁሉም ችግር በግሳጼ አይሄድም፣ በ man of God ም አይሄድም። አንዳንዱ ስትበስል ትቆምና ዝናብም ዘነበ፣ ንፋስም ነፈሰ፣ ጎርፍም ጎረፈ። አሁን ሰማይ ብጥብጥ አይነሳም። ምንም እንትን ልጅ ምንም ልጅ አይደለም። ቤቱ በአለት ላይ ስለቆመ ክብር ለኢየሱስ ይሁን። አልወደቀም። እንዲያውም አቧራ ተነሳለ። ይሄ ቆሻሻ አላስፈላጊ ጓደኛ ሁሉ ሰፈር ይሄዳል። ምክንያቱም በችግር ጊዜ ስትቆም ስለሚሄድ እንደ ኢዮብ ሚስት ሄዶ ስለሚጠፋ በቃ ስትነሺ ንጹህ ነው አየሩ። ካለፍሽ በኋላ ጓደኛው ንጹህ፣ ውሎስ ንጹህ። ክብር ለጌታ ይሁን እንጂ እግዚአብሔር ወይኔ ልጄ ንፋስ ነፈሰ አይልም። ንፋሱ የሚቆመው ስትቆሚ ብቻ ነው። ግን ሰይጣን ይሄን ለምን ያመጣል? ዘሩን ለማጨናገፍ። በምን? በጭንጫ። ጭንጫ ማለት በመከራ በማብዛት discouraged ሆኖ ተስፋ ቆርጠን እንድንሄድ። ጌታ ግን አስቀድሞ ተናግሮናል። ክብር ለስሙ ይሁን። ስለዚህ የልጁን መልክ እስክንመስል ድረስ ጉዟችንን እንቀጥላለን። እግዚአብሔር ጸጋ ላይ ጸጋ ይሰጠናል አለ። እሱን እንጸልያለን። ዛሬ ሰይጣን ቤት ገብቶ ተከታታይ ጭንቀትና የጸሎት አርስት ያድርጌ የጸሎት መልስ ብሉና ጸጋ ይበቃል ኃይሌ በድካም ተብሏል ብላችሁ ምስጋና ትጀምራላችሁ። በቃ ትገባለህ። ይሄ ገላጋይ መድኃኒት እኮ ነው። ታላቁ ጳውሎስ ለምን ወግ ሶስት ጊዜ ጸለይኩ ሶስት አሰርኩ ስል ምንም አትወጋ አትውጋ፣ በቃ ጸጋዬ ይበቃል። በዚህ መንገድ የተጓዘ ክርስቲያን maturity ጋር ይመጣል። Maturity ብስለት፣ ወደ ልጁ መልክ ፍጹማን ወደ መሆን ሙሉ ሰው ወደ መሆን የምንደርሰው በዚህ ጎዳና ነው እና መከራ ምናምን የምትሉትን አትፍሩ። It's የ refinement ነው ለእኛ ለክርስቲያኖች የኃጢአት አላልኩም፣ ስለ እምነት፣ ስለ ቃል የሚመጣ መከራ። ጌታ ይባረክ። እንጸልይ።